አንድ ቁጥር አለ። እሱ ቁጥር digit ኦች አሉት። የእሱን የ digit ኦችን ድምር አውጡ ነው። Write C++ code to calculate the sum of digits። ለምሳሌ 10 አለ። 10 ባለ ሁለት digit ነው። ስለዚህ ዜሮ አንድ እና ዜሮ ተደምሮ አንድ መውጣቱን ማሳየት ነው፣ ሌላ ነገር አይደለም። 100ን ውሰዱ። 100 ሲጻፍ 100 ነው። ድምሩን ተናገሩ ትባሉ አንድ ነው ማለት ነው። 12 ቢሆንስ? 12 ባለ ሁለት digit ነው። Sum of digits ተናገሩ ከተባለ ሶስት ነው። አንድ ሲደመር ሁለት ማለት ነው። እሱን የሚሰራ ነው። ይሄ ደግሞ while loop ነው የተጠቀምኩት። While num not equal to 0 sum ኡ ምን ያዘልን? Sum የሚባል variable አለ ከላይ። Sum ኡ ምን ያዘልን? ለ10 ተካፍሎ ቀሪውን ያዝልን። ለ10 አካፍለ ነው፣ ይህንን ቁጥር ለ10 አካፍለ ነው ቀሪውን ያዝልን ማለት ነው። ከዛስ num ምን ያዝልን? Num የሚባል variable አለ። Num ምን ያዝልኝ? Num ሲካፈል ለ10 ነው ያዝልኝ። እንግዲህ num integer ነው። Num integer ነው ማለት ለ10 ስናካፍል በነጥብ ቢመጣብን ከነጥብ በኋላ ያለውን ይተዋል ማለት ነው። ከነጥብ በኋላ ያለው ደግሞ የት ጋር ነው የተቀመጠው? ከላይ sum ላይ ነው የተቀመጠው። ምክንያቱም ቀሪውን የሚይዝ ለብቻ አለ፣ እንደገና ደግሞ original number ኡን የሚይዝልን ለብቻ አለ ማለት ነው። You see, sum num modulo 10 ስል ለምሳሌ ቀሪው ዜሮ የማይሆን ቁጥር ከሆነ ቀሪውን sum ላይ ይቀመጣል። እሱን ደግሞ accumulate ያደርግልኛል፣ sum ኡ ይይዝልኛል ማለት ነው። Sum ኡ ይይዝልኛል ማለት ነው። ከዛ num ደግሞ num ሲካፈል ለ10 እያለ iterate እያደረገ ሄድና ሲያልቅ የሚያካፍለው ሲያጣ sum of digit ን ከ loop ወጠን ብናሰላው sum ኡ ላይ እናገኘዋለን። Sum ኡ ላይ እናገኘዋለን። Check እናድርግ። 2 3 4፣ 2 ሲደመር 3 ሲደመር 4 ስንት ነው? 9። ትክክል ነው ማለት ነው። ትክክል ነው ማለት ነው። እስቲ ሌላ ቁጥር ልስጠው። ሌላ ቁጥር ልስጠው። እስቲ 101 ልስጠው። ሁለት ነው የሚሆነው። አንድ ሲደመር ዜሮ ሲደመር አንድ ሁለት ይመጣል። Sum of digits ይህን ይመስላል። እስኪ አንድ ልጨምር። 78 አንድ ስንት ይመጣል? 16። 7 ሲደመር 8 ሲደመር 1 ማለት ነው 16። ስለዚህ sum of digits የሚሰራ እንትን አሳዩኝ፣ ኮድ ጻፉ ብትባሉ በዚህ መልኩ መስራት ትችላላችሁ። እስኪ አሁን ደግሞ ከዚሁ ሳንወጣ ባለ ስንት digit ቁጥር እንደሆነ count እናደርግ። እስኪ አንድ ቁጥር እንሰጥና ለምሳሌ 12 ስንሰጠው ሁለት የሚል መልስ እንዲሰጠን እንዴት አድርጎ? አንድና ሁለትን ቆጥሮ ማለት ነው። ስለዚህ digit ኡን ባለ ስንት እንደሆነ count ማድረግ ነው የዚህ ስራ ደግሞ። ስለዚህ በተለመደው አኳኋን counter ትኖረኛለች። Count ብያታለሁ። እሷን ዜሮ ናት initially ምንም ነገር የለም ብለን ካሰብን digit ኡን የሚይዝልን ወይም ቁጥሩን ራሱን ቁጥሩን የሚይዝልን ደግሞ num ብየዋለሁ። እሱን አስገባለሁ። በተመሳሳይ while num not equal to 0 የሚል አስቀምጥና ዜሮ ሲሆን እንዲያቆም ነው። Not equal to 0 ማለት ዜሮ ሲሆን num እየተካፈለ እየተካፈለ ከላይ ሰጥቼዋለሁ፣ originally ሰጥቼዋለሁ። እየተካፈለ በየ iteration ኑ ሲያልቅ ወይም ዜሮ ሲቀር እንዲያቆም ነው። Then num ለ10 እየተካፈለ ቀሪውን ይዝና ቀሪ ባለው ሰዓት count እንዲያደርግልን፣ ቀሪ ባለው ሰዓት count እንዲያደርግልን count ን increment ማድረግ። So number of digits count ላይ ነው የምናገኘው። Cout count ብንለው ማግኘት እንችላለን። ይሄ ራሱ simple code ነው። Save ላድርጋትና እስኪ አሁን ላስገባለት። አራት አምስት ስድስት ሶስት አለኝ። አራትን አምስትን ስድስትን ባለ ሶስት digit ነው እያለኝ ነው። እስኪ ሌላ ደግሞ አንድ example ልውሰድ። 10 ራሱ ባለ ሁለት digit ነው። ስለዚህ digit count እያደረገ ነው ማለት ነው። Digit count እያደረገልን ነው ማለት ስለዚህ ኮዱ ትክክል ነው ማለት ነው። ሶስትን ብሰጠውስ ባለ አንድ digit ነች። አንድ digit ብቻ ነው ያላት።
ይህን ሁሉ ብሰጠው ሰባት አለኝ።